ጤና ይስጥልን እጅግ የተከበራችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? የዕለተ ረቡዕ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። ቆይታችሁ እስከ ፍጻሜው ድረስ አይለየን። ስራ ያልፈታው ባልደራስ ዛሬም በህዝቡ መካከል መርዝ መርጨቱን ቀጥሎበታል። የባልደራስ ቀጣይ አቅጣጫ ትምህርት ቤቶች መሆኑን ከሰሞኑ እየሄደበት ያለው መንገድ በቂ ማሳያ ነው። በሌላው አጀንዳ ሀገርን ሲያተራምስና ሲያበጣብጥ የነበረው ይሄ ቡድን ከጅምሩ ከአንድ ብሔር ውጪ ለሌላ ደንታ የሌለው መሆኑን እያሳየ እንደሚገኝ በተለያዩ ጊዜ የፓርቲው ሊቀመንበርም ሆነ አባላቶቹ ከሚናገሯቸው ንግግሮች ማየት ይቻላል። የባልደራስ ስብስብ ዓላማም ሆነ አጀንዳም ሳይቀርጽ የኦሮሞን ህዝብ እንደ ህዝብ በጭፍን መጥላት ነው።
አሁን ከቅርብ ጊዜ ወዲህ በተለይ ወይዘሮ አዳነች ወደ ከንቲባነት ከመጡ ወዲህ እና የኦሮሞ ተማሪዎች ብቻ ተነጥለው ይቆማሉ እና እነዚህ በኢትዮጵያ ሰንደቅ ዓላማ ፊት ያሉት ተማሪዎች የኢትዮጵያን ብሔራዊ መዝሙር ይዘምራሉ። በኦሮሚያ ክልላዊ ሰንደቅ ዓላማ ስር ደግሞ ያሉት የኦሮሞ ክልልን መዝሙር ይዘምራሉ እና እንደዚህ ይሄ ፈጽሞ በአንድ ከተማ ውስጥ
ሲያሻው ወደ እምነት ካልሆነ ወደ ቋንቋ አቋማቸውን እየቀያየሩ ሀገርን ከመረጋጋት ይልቅ በነገሮች ቤንዚንን እያርከፈከፉ እንደሚውሉና ልክ እንደ እርጎ ዝንብ ባገኙበት ቦታ ሁሉ የሚጠልቁ የእርጎ ዝንብ ናቸው። እነዚህ የአንድ ብሔር ጽንፈኞች በተጠራቀሙበት ስብስብ በሀገሪቱ በተለይም በአዲስ አበባ ግጭቶችን በመለኮስም ሆነ በማቀጣጠል ለዜጎች እልቂት ውስጥ ዝና ለማግኘት የማይተኙ መሆናቸውን እየተመለከትን እንገኛለን።
ለዚህ ከተማ ሕዝብ የቆመ መስተዳድር አይደለም ያለው። ከዚህ ከተማ ሕዝብ ይልቅ ለኦሮሚያ ጥቅም የቆመ መስተዳድር።
ከሰሞኑ በከተማው በሚገኙ ትምህርት ቤቶች እየሄዱ ብሔር ተኮርና ስሜት ቀስቃሽ የሆኑ ድርጊቶችን እያከናወኑ እንደሚገኙና ተማሪዎች ተረጋግተው ትምህርት ገበታቸው ላይ እንዳይቀመጡ የፖለቲካ አጀንዳቸውን ለማስፈጸም ላይ ታች ሲሉ እየተስተዋሉ ቢገኙም ሃይ ባይ ማጣታቸው የከተማው የውስጥ ሽብር እንቅስቃሴ ያለ ገደብ ቀጥለውበትም ይገኛሉ። አሁንም በከተማው ትምህርት ቤቶች እየዞረ ህዝብን ከህዝብ የሚያነሳሳ ግጭት ተኮር ሀሳቦችንና ድርጊቶችን እየፈጸሙ እንደሚገኙ በየዕለቱም እየተመለከትን እንገኛለን። ይህ ስብስብ በምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ የጋጠወጦች ቡድን መሆኑን እጅግ ያሳዝናል። በምርጫ መዘረራቸውን ዘንግተው ለጥፋት የሚሯሯጡ ባልደረሶችን መንግስት አደብ ሊያስገዛም ይገባል። ባልደራስም ሆነ ሸኔ መዳረሻቸው አንድ መሆኑን ሁሉም ማወቅ አይከፋም። አንድ የሚያደርጋቸው ሁለቱም የብሔርተኝነት አባዜ የተናወጣቸው መሆናቸው ሲሆን የሚያለያያቸው ደግሞ የሚጠቀሙበት ጭንብል አይነት ነው። ህጋዊ ስም በምርጫ ቦርድ ተመዝግቦ ህዝብን ማሸበር ወንጀል ነውና በምርጫ ቦርድ ደንብ ካልሆነ በሀገሪቱ ህግ መሰረት ሊጠየቁም ይገባሉ። ካልሆነ ጊዜው ስላልረፈደ ከህጋዊ ፓርቲነት መሰረዝ አለባቸው። ለህዝብ ተወካዮች ምክር ቤትም ቀርቦ በአሸባሪነት መፈረጅም ግድ ይላቸዋል። በመጨረሻም ይህ የዱርዬና የዋልጌ ስብስብ ወዴት እየተጓዘ እንደሆነ ከጊዜ ወደ ጊዜ የሚያራምዳቸው አጀንዳዎች ምልክት የሽብርተኝነት ናቸውና መንግስት እንዲህ ዳር የወጣ የሁከትና አመፅ ቀስቃሽ አጀንዳ እየፈበረኩ ለህዝብ የሚያቀብሉትን ፓርቲዎችንም ሆነ ግለሰቦች አደብ የማስገዛት ኃላፊነቱን ሊወጣ ይገባል። አበቃው። በመጨረሻም ክቡራትና ክቡራን የአዋሽ YouTube channel ቤተሰቦች፣ ስለነበረን ቆይታ በሙሉ እያመሰገንን የዛሬውን ፕሮግራም በዚህ ቋጨን። በመጨረሻም ቻናላችንን like እና share እንዲሁም comment ማድረግ እንዳትረሱ እንላለን። መልካም ቆይታ።